በእውነት እኔ ያላየነው ስርዓት ነው የተሰራ። ከቤተ ክርስቲያን ውስጥ ካህን ይታረዳል።
አሁንም በነገ በዛሬ ይታረዳሉ እያል ሀሳባችን ከነሱ ጋር ነው። ምንም የተቃጠለም አለ የታረደም አለ።
ስድስት ቤተሰብ ይኸው እኔም ይህ ላይ ተሰፍቼ ነው። ይኸው ይህ ላይ የሚሆን
አልጋ class ነው ያስገባ ዘቅዝቆ ምን እንዲያደርገኝም ህይወቴንም አላቅም። በዛን ሰዓት ያደረሰብኝ ግፍ ይሄ ነው ልላችሁም ልዘረዝረውም አልችልም። በዛን ሰዓት እንደዛ ሁኔታ ተንገላትቼ የልቡን ሰርቶት ይወጣ የኋሊት አስሮ ወጣ ለራሱ።
በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ።
እኔ አባት የለኝ እናት የለኝ። ይኸው በሽተኛ ነው ሰው አመጣ።
ጥላሁን አስፋው ይባላል፣ ጓደኛዬ ነው። እንደዚህ በኋላው ነው ያረዱት። አንገቱን ማን ነው እንደዚህ በዚህ ነው ያረዱት። እኔ የማውቀው ራሱ ማን ነው ወደ 150 ሰው ነው የታረደው።
በቃ ባለቤት የኦሮሞ ነበረ። ፍታ በቃ የአማራን ስር አንፈልግም ብለው አባረሩት። ታልፈታ በቃ አንተም ሚስትህን አንተም ለ2 ቀን ለ24 ሰዓት ነው የተሰጠኑ ሰዓት። በድንገት ተነሳና ፍታ ሚስትህን ተባለ።
አዎ እምወዳቸውን ልጆች አልጠገብኩም። ወልድ ያለው ለማንም አሁን ይኑሩ ይሙቱም አላውቅም። ማርያም
ግንቦት 19 ቀን ሌሊት አባታችንና ሁለቱን ወንድሞቻችንን ሌሊት ገብተው ሌሊት 5 ሰዓት ላይ አርደዋቸው ሄዱ። እኛን ተውን፣ እናታችንን እና ደግሞ አንደኛው ወንድማችን አካል ጉዳተኛ ሆነው ቀሩ።
ማውቃቸው ምንድን ጌታቸው ያሲን፣ ደረሰ የሱፍ፣ ጠጋዬ አለሙ፣ ገሰሰ ጌታሁን በጥይትም እንግዲህ አገዳደል ተገለዋል ነው እንጂ የታረዱ ማለት የታረዱ ናቸው። እነዚህ እዛው እዛው ሳይቀበሩ የቀሩ ህዝቦች ናቸው። ወንድሞቼ ይታዘቡኛል። ውሸት ጨምሬበት ተሆነ
አገዳ ሰበሰቡና ቤቱ ላይ ተላይ ያደረጉበት። ቤቱ ሳር ቤት ነው። ከላይ ያደረጉበትና ለኮሱት። ቤቱ ሲለኮስ ውስጥ ያለው ሰው ሁሉ ጥቅ ያለ ነው ቤቱ። እዛ እሳት እየበላው ሰው ሌላው እዛ እየተበላ ነው። ጉልበት ያለው በሩን ሰብሮ ወጣ። ሲወጣ ግን በር ላይ እየጠበቁ በመሳሪያ ይመቱ ነበር።
እዚህ ያሉት ሰዎች እርዳታ ያስፈልጋቸዋል፣ ሰብአዊ እርዳታ ያስፈልጋቸዋል። ይህንን የኢትዮጵያ መንግስት እንዲደርስላቸው ጀምሮታል ብለዋል። ለዚህ በተፈናቃዮቹ ስም ማመስገን እፈልጋለሁ። ግን መስፋት አለበት፣ በቂ አይደለም። የዓለም አቀፉ ማህበረሰብም እንዲደርስላቸው በዚህ አጋጣሚ የኢትዮጵያ መንግስት ብቻ ሳይሆን የዓለም አቀፉ ማህበረሰብ እንዲደርስላቸው መልእክት ማስተላለፍ እንፈልጋለን።
ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ በዛሬው ዕለት በደብረ ብርሃን ከወለጋና ከተለያዩ የኦሮሚያ ክልል አካባቢዎች ተፈናቅለው የመጡት ሰዎችን ለመጎብኘት መጥተናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ድምጤን ከፍ አደርጋለሁ። እዚህ እንኳን ደረስ እንኳንም በቋንቋችን መተንፈስ ታግተን የነበርነው ሰዎች እንኳንም በቋንቋችን፣ ስሜ ጋሻው ነው እና በቋንቋችን መናገር ቻለ። ታፍኖ የሰው ልጅ በቋንቋው እየታደነ ሲሳደድ የቆየበት ጊዜ ስለሆነ ዋነኛው ነገር ምንድን ነው? ሰው በሰውነቱ ሲከባበር ነው ኢትዮጵያ ዋና ኢትዮጵያ ሆና የምትቀጥለው። ቋንቋ የሌለው ብሔር የለም። ቋንቋ ምን አጠፋ? ቋንቋ የሌለው ብሔር ስለሌለ በቋንቋችን በማንነታችን ተባረን ከተወለድንበትና ካደግንበት ሀገር በአፈሙዝ እየተባረን ወደ አማራ ክልል ገብተናል። 5 ሚሊዮን ሕዝብ የሚሆን ሕዝባችን በየወረዳው ተጠልሎ የራብ ጦርነት እየወረደበት ይገኛል። የራብ ጦርነት እየወረደበት ምንም ሳያገኙ በእሳትና በጥይት እየተለበለቡ ነው። ቤት ውስጥ ተዘግተው በጅምላ እየተቃጠሉ ይገኛል። እንደዚህ አይነት አሳፋሪ ጊዜ ውስጥ ደርሰናል። እኛ አማራ ጥሩ የቋንቋ ሁኔታ ያፈለቀ ዜጋ እንጂ ጥፋት ያጠፋ ዜጋ አይደለም። አማራ ከሁሉም ጋር ተናቦ የሚኖር ነው። አንዳንድ ጥቅም ፈላጊዎች ግን እንዲህ አድርገው አገር አልባ ወይንም ደግሞ ገንዘብ አልባ አድርገውናል ማለት ነው። ይሄ በአሁኑ ሰዓት እንዲህ የሆነው የአማራ ሁኔታ ችግሩ ምንድን ነው? የሚያስተዳድሩን አካሎች እኛ የመረጥነው እንዲያስተዳድሩን ነው። ተቃቅፈን የመኖር ልምዱ አለው አማራ ከማንም ጋር ማለት ነው። ዝም ብሎ በማይረባ ጉዳይ የሚፈረጅም አይደለም። ሆነም ይሄ ሁሉ ደግሞ የተፈናቀለው ህዝብ ራብን የሚዋጋ እንጂ ስለ ፖለቲካ ብዙ የሚያውቀው የለም። አርሶ አደር ነን፣ አምርቶ አደር ነን፣ ከብት አድላቢ ነን። ራብን በመዋጋት ብቻ የምንታወቅ ነው። ራብን ለምን ተዋጋችሁ ተብሎ የምንሳደድ ከሆነ ኢትዮጵያ እንዴት ነው የምትኖረው? አየር አብራሪም ይሁን ሾፌርም ይሁን የፈለገ ይሁን እኛ ንብረታችን እዛው ተወልደን አፍርተናል። ወደዚህ ክልል ስንገባ ግን እዚህ ያለውን ክልል የምንጠይቀው የንብረት ካሳችንን ያሰጠን። እኛ እኮ ማረሻና ዶማ መቆፈሪያ ይዘናል እንጂ ትጥቅ አልያዝንም። እኛ በደርግም ሲዋጉ አይተናል። ፊልም አለ። ወታደርና ለወታደር ተቸላልፎ ይገባል፣ አገር ይገዛል። እንደዛ ነው የማውቀው። አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች፣ የእርጉዝ እንድታስወር በካራ እየተዘነጠለች ሜዳ ላይ የሚጣልበት አዘግናኝ ጊዜ ነው እና ይህም በላ አላህ ያብርድልን። ዋናው ነገር እኛ እዚህ የገባ ነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው የምለው። ያውጣልን። 5 ሚሊዮን ህዝብ አለ። እኛ ወደድንም ጠላንም 15 ሚሊዮን ህዝብ ኦሮሚያ ክልል አለ ተብሎ ይገመታል። እኔ ኦሮሞ ነው ያሳደገኝም አልክድም። ምክንያቱም በሸኔ ሽፋን ግን ተባሬ ንብረቴን ተነጥቄ መጥቻለሁ። ግማሽ እህቶቼን ታርደውብኝ መጥቻለሁ። ምንም ማድረግ አልቻልም። ወዴት አካል እንጮኻለን? ሰሚ ሲኖር ነው። ሰሚ ከሌለ ኢትዮጵያ እንዴት ነው የምትቀጥለው? ምሳሌ ቋንቋ የሌለው ብሔር የለም ብያለሁ፣ በቋንቋ ከተብላላን። ስለዚህ እዛ ያለው ብሔረሰባችን ይውጣልን ነው። አሁንም ነገም ነገ በስቲያም ጥያቄያችን 5 ሚሊዮን በጉትን ዙሪያ ወለጋ አካባቢ ብቻ ታግቷል። ይሄንን እንዲወጣልን ነው። እዚህ ያለው እንግዲህ በዛም አነሰም ጥቅሞች እያገኘን ነው፣ እየወሰድን ነው። በቃ የሚባል ነገር የለም። ግን ያው ከሞት ለመሰንበት ትንንሽ ነገር እየተሰጠን ነው። በቂ አይደለም። ሰው በየቀኑ እየጨመረብን ነው ያለው። በየቀኑ ማደሪያ የለም፣ ክፍል የለም። እንደዚህ ጫካ ላይ እንደዚህ ተበትኖ ነው። ሜዳ ላይ ቢያድርም ግን ክልሉ ስለገባ ማንም የነካው የለም። እኔ በዚህ እኮራለሁ። ጥሩ ነው። ራብ ግን እየበገበገን ነው። ለዚህ መንግስት ይድረስልን። አብዛኛውን እዚህ ያለውን ክልል ህዝብ ያውጣልን። ምንም ቢሆን እኮ ስንት ዓመት ኑረን እንዴት ነው መገዳደል እየተገዳደልን የምንኖረው? ይሄን ነው እኔ ጨርሻለሁኝ። አመሰግናለሁ።
እኔ የመጣሁት ከባኮ ትቤ ወረዳ ነው፣ ጋጆ ቀይ ቀበሌ ነው። ስሜ ቀለሙ አስማረ እባላለሁ። በጣም ደስ ያለኝ መጀመሪያ የማመሰግነው ለደብረ ብርሃን ህዝብ ነው ምስጋናዬን የምሰጠው። ከዚያ በተረፈ ያለው ግን ወዘተ ብዙ ነገሮች ተሰርተዋል። ያ ስርዓት ግን በእውነት እኔ ያላየነው ስርዓት ነው የተሰራ። ከቤተ ክርስቲያን ውስጥ ካህን ይታረዳል። በብሉይ ኪዳን የነበረው በአዲስ ኪዳን ደርሶ አባቶቻችን አንገታቸው እየተቆረጠ፣ ወንድሞቻችን አንገታቸው እየተቆረጠ ነው ያለ። እኔም ለራሴ አፍነውኝ በ9 ሰዓት ላይ አፍነውኝ የራሴን ማለት ነው እና አፍነውኝ መጡ። ይሄ ቄሮ የሚባሉት አፈኑኝ፣ እነሱም መጡ። የተሻለኝን እየጋበዝኳቸው በጥበብ መቼም ጨዋታ እያጫወትኩኝ ሾልኬ ወጣሁኝ እና ህይወቴ አሁን አለ። በተለይ በተለይ ለደብረ ብርሃን ህዝብ፣ እኔ አሁን የምናገረው ለደብረ ብርሃን ህዝብ፣ ማረፊያ ለሆነን ህዝብ ለሱ ብቻ ምስጋና የላቀ ምስጋና አቀርባለሁ። ለምን እነዚህ ህፃናቶችን እኔ ከነሱ ሞት እኔ ብሞት ይሻለኛል። አሁንም ያለውን ህፃናት ብታዩት በየቤቱ አሁን ደግሞ የሚበሉት ምግብ ስላልተስማማቸው በጣም በሽታም እየመጣባቸው ነውና ከዚህ እንድትታደጉን እናንተም ጋዜጠኞች ለዚህ እንድትታገዙት የታገቱት ሰዎችም እንዲለቀቁልን በእውነት በታላቅ ድምፅ ለእናንተ እንዲያቀርብን ነው ያለው ነውና እባካችሁ ተለመኑና ለምኑልን። የዓለም መንግስት ስራውስ ምንድነው? የሀገር አስተዳደር በእጃችን የመረጥነው አባት ያረግነው ሰውዬ ንብ ያለ አውራ ስለማትሰራ እንዴት ጣለን? ሁለተኛ ደግሞ የክልሉ መንግስት ሽመልስ አብዲሳ የተባለው ይህ ሁሉ ህዝብ ሲሞት እንዴት ደስታ ተሰማውን? እና የዓለም መንግስት ይህንን ደርሶልን መፍትሄውን እንዲቋጥርልን፣ ለሞቱት ካሳ ለልጆቻቸው ለሚስቶቻቸው ካሳ እንዲሰጣቸው፣ ለወደመ ንብረት ካሳ እንዲሰጠን፣ ሀገራችን የተዋለደች አብራ የኖረች ቤተክርስቲያን እያከበሩ የኖሩ ህዝቦች እንደገና አሁን የተወለደው ጠማማው ትውልድ በማቴዎስ ምዕራፍ 24 ከቁጥር 1 አንብበናል፣ ደርሰንበታል። ይህ ግን እየጠፋ ስለሆነ የእምነት እርምጃ የመጣ ስለሆነ እግዚአብሔር የሚያስታርቀውን እሱ ያውቃልና ቅዱስ ጊዮርጊስን ሰማዕቱን እንደ አባቶቻችን ይድረስልና። እኔ በዚህ አስሻገር የምናገረው በተለይ በተለይ ከፍ አድርጌ የምናገረው እንዴት የክልሉ መንግስት የሁሉ ህዝብ ሲያልቅ ምን ጆሮ ተሰማው? 97 ለምርጫ ጊዜ ስንት ህዝብ እንዳለቀ አይተናል። ከዚያ ወዲህ ግን በቁቤ እኛ በማና ቋንቋ ቀድሱ ተባለ። የተማርነው ግዕዝ ነው። ግዕዝ ተማርነ አማርኛ የራሳችን ናት። በእሷ እየቀደስን ሀገርን ክርስትና እያስነሳን የሞቱትን እያለቀስን እየቀበርን ያው የሚገባቸውን በመጽሐፍ ቅዱስ ሲራክ ምዕራፍ 38 ከቁጥር 6 ላይ እያነበብን የተስፋ ቃል እየሰጠን ነው የምንኖረው። ግን ዛሬ በዚህ በወጣት ህዝብ ላይ የተነሳሽ ወጣቶች ቄሮ የተባሉ የኔን ንብረት የወሰዱት የሀገርን ንብረት የዘረፉት ቄሮ ነው። በስመ ሸኔ ነው ሀገር ነው ያመጸብን፣ እኛ ሀገር ነው ያመጸብንና የሀገርን ለማስታረቅ የተወከሉ ሰዎች ኪስን ከፍለው ያስታርቁን። እርቅ እንወዳለን። የሰይጣን ነው እርቅ የማይወድ እንጂ እኛ እርቅ እንወዳለን። እርቅ ይውረድ እና በዚህ አሻገር የምናገረው ታዳጊ የደብረ ብርሃን ህዝብ ታዳጊ ነውና በዚሁ ይቀጥልበት። ተስፋ ይሄ ነው። ከዚያ ወደ ቤተ ክህነት እገባለሁ። በቤተ ክህነት የተደረገውን ስራ ልነግራችሁ እወዳለሁ። ከባኮ ትቤ ወረዳ ደብዳቤ ይዤ መጥቼ ከሀገረ ስብከት ደብዳቤ አምጥቼ ምን ያደርጉኛል? ይሄማ አንተ በምትፈልገው ጉዳይ በዚህ ምክንያት ነው እንጂ በዚህ ምክንያት አይሆንም አሉ። እንዴት ነው ይሄ ምክንያት? እኔ ተቃጥዬ ነው የመጣሁት፣ ንብረቴ ሁሉ ተቃጥሎ ነው የመጣው። ደብዳቤውን ደግሞ ይኸው ተመልከቱት። ይኸው ህዝቡ ሁሉ ከብቶች ያለቁበት ልጆችም ተባረው የወጡበት ይሄ ነው ደብዳቤ ስላቸው 100,000 ብር አንጣለኝ በላይ ሊቀ ካህናት በላይ ይሄን ሲሉ አባቴ ይሄማ ስራ መርጥበታለሁ።
የት ነው ያሉት ሊቀ ካህናት በላይ የት ነው ያሉት? አዲስ አበባ ነው።
አዲስ አበባ ከጠቅላይ ሲኖዶስ ውስጥ።
አባታቸውን ስም ያውቃሉ?
አላውቅም።
ግን የስራ አስኪያጁ ማለት ነው።
የስራ አስኪያጁ ዋናው ስራ አስኪያጅ ናቸው።
አዲስ አበባ ሀገረ ስብከት። ሀገረ ስብከት።
አዎ። ከዚያ አዎ፣ ያለ ነው፣ ዱብዳ ነው።
ረዥሙ ሰውዬ። አውቀናቸዋል። አባታቸውን ስም ደግሞ ለህዝብ እናደርሳለን።
አዎ። እና ከዚያ ስላቸው ተመለሱና አይ ይሄማ ወደ ደብዳቤው ከመዝገብ ቤት ተፈቶ ወደ እሳቸው ደረሳቸው። ወደ ላይ ወደ ታች ወደ አባ ያሬድ ላኩት። አባ ያሬድንም ውስጥ ጠይቃቸው እኔ ደብዳቤ መጣፍ አልችልም አሉ።
እኔ ስሮጥ በጥይት ግቢ ውስጥ ገብተው ነው በጥይት ቆርጠው ይወጣሉ። ወዲያውኑ እነሱ ናቸው የደበደቡ። ሸኔ ነው የመታኝ፣ ከኦሮሚያ ክፍለ ሀገር ማለት ነው። በዛ የተነሳ ቆርጠው ሲጥሉኝ አይ ተቆርጧል ብለው ጥለውኝ ሄዱ። ከዛ በኋላ ሐኪም ቤት ሄድኩ። ሐኪም ቤት ያው ቆርበቱ እንደዚህ ብሎ ተንጠልጥሏል። ያው ቆርበቱን ለማላቀቅ ሐኪም ቤት ሄድኩና ተቀደድኩ፣ ተሰፋሁኝ እንጂ ይሄ ብቻ ነው። ልጆች ደግሞ አሉኝ። ቤተሰቦች አሁን አልመጡም፣ እዛው ናቸው። እነሱንም አሁን በስጋት መልክ ነው ያለሁት። ምን ነው ከዛሬ ከነገ ያርዷቸዋል እያልን ነው የምንጠብቀው።
ይሄ ነገር ቀኑ መቼ ነው እንደዚህ?
መስከረም ነው።
መስከረም።
መስከረም፣ አዎ መስከረም።
በመጥረቢያ እንደዚህ ያደረጉት?
በጥይት ነው የተመታሁት። አዎ በጥይት ነው።
ስንት ቤተሰብ ነው ያለውት?
አሁን አራት አምስት ቤተሰብ ከኔ ጋር።
ከእርሶ ጋር?
አዎ።
ባለቤቱ የት ነው ያሉት አሁን?
ባለቤት የለኝም፣ ብቸኛ ነኝ።
ከልጆቹ ጋር ነው ያሉት?
አዎ የለኝም። የቀረው ቤተሰቤ ደግሞ ስቡ ስሬ ነው። እነሱ ደግሞ በሌላ አጀንዳ ይምጡ እንጂ እኔ እነሱን እነዚህ የገዛ ልጆችን ላጠናቅና እነሱ ደግሞ የገዛ ልጃቸውን ላኩና በስልክ ተናግሬ እነሱ መጥተው እዚህ እናገሩ እንጂ ቤተሰባችን እኛ ከዛ ነው። አሁንም በነገ በዛሬ ይታረዳሉ እያልን ሀሳባችን ከነሱ ጋር ነው። ምንም የተቃጠለም አለ የታረደም አለ። እንደገና የሰው ልጅ በጥይት ከሞተ በኋላ መቃጠል የለበትም። እህል ደግሞ እኛ ላሳደገ መቃጠል የለበትም።
አስክሬን ያቃጥላሉ ማለት ነው።
አዎ እህልም ያቃጥላሉ። ምንም አንድ ነገር የቀረ የለም። ከብቶቻቸውንም ተዘርፈው ነው እንደዚሁ ራቁታቸውን ነው ያሉት። እህላቸውን ተቀምተው ንብረታቸውን እንዳለ ተዘርፎ እንደዚሁ ከተማ ስሬ ከተማ ውስጥ ተቀምጠዋል።
ከየት አካባቢ ነው ቀበሌ የመጡት?
ከጅባት።
ጅባት።
አዎ ቀርሳ።
እስኪ ምን አጋጠሙት? የደረሰቦት ነገር እስኪ ባጭሩ ገለጻ አድርጉልን።
ከሌሊቱ በ6 ሰዓት የሆኑ ሸኔዎች ነገር መጥተው ቤተሰቦቼንም ከነ ባለቤቴ ስድስት ቤተሰብ ይኸው እኔም ይህ ላይ ተሰፍቼ ነው። ይኸው ይህ ላይ ይኸው ይህ ላይ ይኸው ይሄም ተሰፍቼ ነው። ይኸው ይሄ ላይም ተሰፍቼ ነው። ይሄ ላይም ተሰፍቼ ነው።
ስሜ ሙሉ ዘነበ ይባላል። የመጣሁበት ወልግልቴ ቀበሌ ዲኒ ጎልባ ይባላል። ከዛም በኋላ መስከረም 19 ቀን ማለት ነው አስገድደው ይህን የሚያህል ህዝብ ነው ሸኔው በሙሉ ተሰብስቦ ከመተው ማለት ነው በሰፈሩ የባለቤቴን ቤተሰብ የእኛን በሙሉ ያለውን መተው መሳሪያውን ገፈፉ። አዎ የባለቤቴንም የወንድሞቹንም የሁሉንም ገፈፉ። የ12 ሰዋይ ማለት ነው መሳሪያ ገፈፉ።
መሳሪያ የገፈፈው ማን ነው?
ኦነግ ሸኔ ነው የገፈፈን። ተገፈፈን በኋላ ቆይተው ቄሮዎቹ ተላኩ። ቄሮዎቹ ተላኩ እንዲያናመልጥም መሀል አፈኑን። ህዝቡ ሸሽቶት ይወጣ፣ እኛ መሀል ነው የቀረ ነው። መሀል ቀረን። ከመስከረም 19 ጀምረን አሁን ባለፈ በታህሳስ 25 ቀን ከጧቱ ሰኞ ጠዋት ሰኞ ማለዳ በ2 ሰዓት መጡ። ከ2 ሰዓት መጥተው ባለቤቴንም ልጄንም ይዘው ወዲያው ድማ ወሰዷቸው በሙሉ በሁሉንም ማለት ነው። ከዛ እኔንም አወጡኝ። ሴቶች ልጆች አገር ያሉኝ እነሱንም አወጡ ወሰዱን። እዛ ትንደርስ እዛው ስብሰባው መካከል ባለቤቴንም አገኘሁኝ፣ የባለቤቴንም ቤተሰብ አገኘሁ፣ ጎረቤቶችንም ሁሉንም አገኘሁ ማለት ነው። አግኝቼ ካበቃ በኋላ እዛ አስቀመጡን። ተተቀመጥን በኋላ ይጠይቃሉ ይጠይቃሉ፣ ወጣቶችን ይጠይቃሉ። ከየት መጣችሁ የእኛኑ ልጆች ከየት ነው የወጣችሁ እያሉ እየጠየቁ ወረሞቹንም እኛንም በአንድ ተሰብስቦት ያበቁ ወረሞቹን ለብቻ አስገለሉ፣ እኛን ለብቻ አስቀመጡ። ባልና ሚስት የተጋቡ ነበር። ባልና ሚስቶችን አለያዩና እኛን በአንድ አስቀመጡ። ታስቀመጡ በኋላ 6 ሰዓት ላይ ወደ ጠለስ አስጠጓቸው። ያስጠጓቸው 6 ሰዓት ላይ እኔን እና ልጄ ፀሐይ ላይ ተቀመጥ፣ ሴቷ ልጄ ማለት ነው። አሁን ያቺ 17 ዓመት ልጅ እሷን ነይ እንሂድ ወደ ቤት ብሎ አንቺና አንቺን እንሂድ ወደ ቤት ብሎ ይዞን ከደ ቤቴ ማለት ነው። ኦነግ ሸኔው ኃላፊው ይዞን ከደ። እዛ ይዞት ይሄር ልጄን በሰደፉ መታት። ልጄ ምን አረገች እኔ ጌታ ብዬ ለማን እጮኻለሁ ትለው፣ አይ ልጅሽንም አንቺንም እገላለሁ አለኝ። ከምገለኝማ እሷን አስቀድሜ እኔን ተምታስቀድም እኔን አስቀድሜ ብዬ ጉልበቱ ላይ ተወርቅ እዛ በእርግጫ ሙት ይመታ ልጅቱ ሾልካ መለጠችልኝ። ልጄ ማለት ነው። ልጄ ትታመልጥልኝ እኔ እዛ ቆምኩኝ። እዛ ትቆም አልጋ ክላስ ነው ያስገባ ዘቅዝቆ ምን እንዲያደርገኝም ህይወቴንም አላቅም። በዛን ሰዓት ያደረሰብኝ ግፍ ይሄ ነው ልላችሁም ልዘረዝረውም አልችልም። በዛን ሰዓት እንደዛ ሁኔታ ተንገላትቼ የልቡን ሰርቶት ይወጣ የኋሊት አስሮ ወጣ ለራሱ እቤት ዘግቶብኝ እንደወጣ ሄዶ መጀመሪያ ሳር ቤት አቃጠለ። እዛ እንደደረሰ ልጆች ከኋላ የሚመጡት ይነግሩኝ ማለት ነው። ሳር ቤት አቃጠለ። አቃጥሎት ያበቃ ተነሱና ሂዱ ብሎ የባሌ ወንድም እግሩ ያጥራል አንድ እግሩ ማለት ነው። ሂጄ ማቋሚያ ያመጣለሁ ብሎ ትለው በጅባስ ራሱን ከስክሶ ጅባሱ ራሱ ላይ ተከሰከሳሉ። በዚህና በዚህ እየዘነበ የባሌ ወንድም ወረዱ። እዛ አስተኛ ታኙ ብሎ አስተኟቸው። ህዝቡን ማአስ ህዝብ ነው የመጣብን የእነሱ ኦነግ ሸኔዎቹ ማለት ነው። አስተኝተው በእርግጫ በምን በምን ታዳከሟቸው በኋላ ታዳክመዋል። እነሱ መላወስ አይችሉም። ተነሱ ብለው እሳት ከተቷቸው። እሳት ይከቷቸው ያሳደግኩት አሳድጌ የዳርኩት ልጄ አንድ ወንድ ልጅ ነው የወለደው፣ ወጣት ነው። በር ሰብሮት ይወጣ በጥይት ይመቱት። ከዚህም መኖሪያው ትልቁ ቤት ሳር ቤት ነው። ከዚህም ሳር ቤት ነው። እዛ መካከል ሬሳው ነዶ ቀረ ልጄ። ሁለተኛ የራሴ ልጅ አሁንም አካለ ጎደሎ ሆኖ ነው ያለው፣ እሳት በልቶት ማለት ነው። ስሬ ነው አሁን እየመጣን ነው እያለ ነው። ልጅቱ ይዛው እየመጣኝ ነው። አዲስ አበባ ይገባል ዛሬ። ባለቤቴም እንደዛው የባለቤ ወንድሞችም እንደዛው ተሳተርፈው 6 ሰው ሆስፒታል አስታመን ታርፈው ይዘን መጣንና እንደዚህ ኮኑብን ትንላቸው እንኳን ሰው የተጎዳ ቀርቶ የዶሮ ላባ የሚጣልም አልመሰላቸውም። ለፖሊስ ጣቢያዎቹም ለፍርድ ቤቶቹም ብናመለክት ተቀባይ አላገኘንም። በግል ገንዘባችን አሳክመን ቤተሰቦቻችንን እኛ መጣን ወደዚህ።
ታርጄ ነው የታረድኩት። ሰኔ 15 ቀን ነው
ሊታረዱ ነበር።
የታረድኩት። ይኸው ማጅራቴ ላይ ነው የታረድኩት። ይኸው እዚህም ደግሞ ኦፕሬሽን ነኝ። እዚህ ስር ማየት ትችላላችሁ። ይኸው ሁለት ቦታ ነው። እንዲያው ይሄን በእርግጫ ነው የመታኝ። ከዚህ ደሙ ተቀጥቶ ነው ተውስጤ ሞቼ ነበር። ከሞቴ ዳንኩት። የወረድኩት ለምርጫው ነው። ሸሽቼ ከተማው ነበርኩ። ከተማ ቢሎ የሚባል ቦታ ለነፍሴ ሸሽቼ እንዳለው ያን ለምርጫ ወረደው።
ስሞትን ይንገሩንና መጀመሪያ።
ስሜ በላይነህ ስዩም እባላለሁ። ወረዳው ጅባት ይባላል። ቀበሌው ጋሞ ጅባት ነው። እንደዛ ነው። መጀመሪያ ሲገባ ብር አምጣ ላይ ብር የለኝም እኔ ምንም የለኝ አልያዝኩም ስለው 10,000 ብር ወይፈን ሸጬ ነበረ። እሷን ሰጠኋቸው ለነፍሴ ብዬ ይተውኛል ብዬ። ከዛ ክላሽ አምጣ ላይ እባክህ ገበሬ ነኝ እኔ የስድስት ልጆች አባት ነኝ ምንም የለኝም ይኸው ይሄንን ነው ያዝኩት ማርያምን ስለው ጊዜ ማርያም ምንድን ነው አለና ከዛም በኋላ በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን እንትን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ። ይኸው ነፍሴ አለ። ለአሁኑ ችዬ መቆም አልችልም። ይኸው እንቀጠቀጣል ጉልበቴ፣ መራመድ አልችልም። እጄ ዕቃ ማንሳት አልችልም። ሽባ ሆኛለሁ ጭርሱ። መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ መጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ። እና ስራቸው አረመኔ ነው። በቃ በጣም ጨካኞች ናቸው። አዎ ጠጥቷል። ቀና አድርጎ በእጁ ሙሉ አድርጎ ጠጣው። እና ስራቸው በጣም አረመኔ ነው። በጣም ጨካኞች ናቸው።
የመናገር እንትን የላትም።
እኔ አባት የለኝ እናት የለኝ። ይኸው በሽተኛ ሆኜ ሰው አመጣኝ።
ከየት ነው የመጣሽው?
ና ና ና
ከየት ነው የመጣሽው?
ተው አትናገር። ተናገር፣ ችግር የለም ተናገር። ከሜዳ ላይ ነው የመጣችሁ ወንድሞች፣ ይገባችኋል አይደል? እንዴት መሰለህ፣ እኔ ነኝ አሁን ከዚህ ያነሳኋት ማለት ነው።
እሺ ስምዎትን ይንገሩኝ።
ወርጋን።
ከየት ነው የመጡት?
ተዳኖ ወረዳ።
ዳኖ ወረዳ።
ዳኖ ወረዳ።
የደረሰብዎት ምንድን ነው?
የደረሰብን ሰዮ ጉደቱ ነው ቀበሌያችን። የታላቴን ልጅ ሶስቱ ሆነው አረዷቸው። ሶስቱንም አረዷቸው። አንዱ 12 ክፍል የጨረሰውን፣ አንዱ 10 ክፍል የጨረሰውን አባትየውን ጨምረው አረዷቸው። ተዛን ተነስተን እኛ ደግሞ ያለ ንብረታችንን ይዘን ትንሸሽ አንድ ልጅ ነበረኝ ሰርቶ የሚያበላኝ፣ መከላከያ ሄደብኝም እኔም እንዲሁ ነው የመጣሁት። አሁን ምንም በቤታችን ምንም አልያዝም። ይኸው መጥተን እዚሁ ላይ ነው የፈሰስ ነው። ያለ ንብረታችንን፣ ያለ ካብታችንን፣ ያለ ቤታችንን አቃጠሉት እና ይኸው እዚህ ደርሰናል። እንግዲህ ምናልባት መንግስት እንዲያለ ብለን ማለት ነው።
ከፊት ሆነው የተገደሉት ልጆቹ? ከፊት ሆነው የተገደሉ ልጆቹ?
አዎ፣ እዛው ጎረቤት የታላቴን ልጆች እዛው ነው የገደሏቸው። ከብታቸውንም ገፈፉ፣ እነሱንም ሶስቱንም አረዷቸው።
ይህን የሚያደርጉት እነማን ናቸው?
እኔ ምን አውቃለሁ? የት እናውቃለን እኛ?
የታጠቁ ኃይሎች ናቸው። አይ አንዳንዶቹ ሰዎች ምን ይላሉ? ኦነግ ሸኔ ብቻ ሳይሆን አካባቢ ወጣትም አብሮ ተባብሮ እንደዚህ ዘርፎ ነው።
አይ እንደሱ እንግዲህ መቼስ የሌሊት አደጋ እኔ አሮጊት ነኝ ተኝቻለሁ፣ አላውቅም።
ሌሊት ነው እንደዚህ
ሌሊት ነው የሆነው ተማታ ተስምንት ሰዓቱ ላይ።
ከ8 ሰዓት። አዎ። መቼ ነው የሆነው? ወራቱን አስታውሱታል?
አዎ፣ የግንቦት ገብርኤል ዕለት። የግንቦት ገብርኤል ዕለት ነው ያረዷቸው የታረዱት። አዎ። ከዛ ወዲህ ምንም ጤና አላገኘን። እኛንም እየገቆየስ ነገ ተነገ ዛሬ ትንል እያበረሩ እንደ ዝንጀሮ ታገር ነቀሉን፣ ተቤታችን ተቦታችን ነቀሉን። አሁን ይኸው የምንለብሰው የለም ምን እንዲሁ ነን ያለ ነው። መቼም መንግስት ይረዳል እንዲሁ።
የመጣው ተጋጆ ቁይ ቀበሌ ነው። ወረዳ ደግሞ ባኮ ነው እና ከመጀመሪያ ጀምሮ ማለት ነው ይሄ ነገር የተነሳው ኦነግ ሸኔ ተብሎ ነው። እንዳል ንብረታችንም ወድሟል፣ ህዝባችንም አልቋል። እኔ የማውቀው ወደ 50 ሰው የሚሆን ነው ቤት አስገብተው ያቃጠሏቸው ወጣት ማለት ነው። እና ስለዚህ አሁን እኔ የምናገረው ማለት ነው ብዙውን አሁን በጣም እኛ እያሰብን ያለ ነው ወገኖቻችን ታግተው ነው ያሉት። ተለቀምት ጀምሮ እስከ ጉትን እና እዚህ እስከ ባኮ ታግተው ነው ያሉት። አሁን ታፍነናን ልናልቅ ነው፣ ባካችሁ ድረሱልን እያሉ ነው ወገኖቻችን። እና ስለዚህ ህዝባችን እያለቀ ነው። አሁን የኛን አይደለም የምናወራው፣ ህዝባችን ለህዝባችን ድረሱልን ነው። እና ስለዚህ ንብረቱ እሱ አልቋን ተቃጥሏል፣ ሰው ልጅም ተቃጥሏል፣ ታርዷል። እኔ አሁን እንትና ጥላውን አስፋው ይባላል ጓደኛዬ ነው። እንደዚህ በኋላው ነው ያረዱት። አንገቱን ማን ነው እንደዚህ በዚህ ነው ያረዱት። እኔ የማውቀው ራሱ ማን ነው ወደ 150 ሰው ነው የታረደው። እና ስለዚህ ወገናችን ታፍኖ ነው ያለው። መንግስት ይድረስልን ነው የምለው።
እኔ የመጣሁት ተዚያው እንትን ተከለቻ ጅባት ይባላል ተዳኖ ወረዳ። ያው ተዛ ነው የመጣሁት። በቃ ከብት ምንም ይዤ አልመጣሁም። ለነፍሴ ብቻ ልጆቼና ነፍሴን ብቻ ይዤ ነው የወጣሁት። የእህታችን ልጅ አንደኛውን እዛው ሲገሉብን እኛ በቃ ምንም ምንም ይዘን የወጣን የለም። ቤተሰብ በአንድነት ነው ያሉት። አሁን እዚህ እህቶቼም እናቶቼም ናቸው ያሉት። ከእነሱ ጋር እንዲሁ ራቁታችንን የወጣ ነው። እዚህ እንደገባን ራሱ ምንም ምንም አላገኘን ነበር። ይመስገን ደግሞ አሁን ልብስም ምንጣፍም ስለሰጡን እሱ ላይ ሲሚንቶ ላይ 15 ቀን ተኝተን ነበር። ምንም ይዘን የመጣነው ነገር የለም። አሁን ተመጣን ደግሞ አንዳንድ በጎ አድራጊ እንትን እያሉልን ስላሉ አሁን ደግሞ ትንሽ ተመስገን ብለን ትንሽ ማረፊያ እንኳን ስላገኘን በቃ ተመስገን ብለን ያለን።
ህፃኑ ያንቺ ልጅ ነው?
ህፃኑ የልጅ ልጄ ነው። እሱ አሁን ታማ ትንሽ ሐኪም ቤት ወስጃት አሁን ትንሽ ደግ ሆናልኛል። ሐኪም እዚሁ ግቢ ስላለ እሱ ጋር ወስጃት አሁን ትንሽ የለም እዛው ነው እሱ። እኔ በቃ ባለቤቴ ኦሮሞ ነበረ። ፍታ በቃ የአማራን ስር አንፈልግም ብለው አባረሩት። ታልፈታ በቃ አንተም ሚስትህን አንተም ለ2 ቀን ለ24 ሰዓት ነው የተሰጠኑ ሰዓት። በድንገት ተነሳና ፍታ ሚስትህን ተባለ። እኔ እዚያ በቃ ሶስት ልጆች ትቼ ነው የመጣሁት። አንድ ነው ትቻት የመጣሁት። አሁን በቃ የልጆች ሀሳብ በጣም እየያዘኝ ነው።
ስንት ልጅ ነው እዛ?
ሶስት ልጆች ነው ትቼ የመጣሁት እዚያ። አዎ ሁለት ሶስት ወንዶች ናቸው ትቼ የመጣሁት። አንድ ሴት ልጅ የመጣው በቃ ፍታ ታልፈታህ አይሆንም የአማራ ዘር አንፈልግም ብለው ስላሉት ታልፈታህ መተን እንገላታለን፣ አንተንም እንገላለን፣ እሷንም እንገላታለን፣ ፍታ ተባለ። ምን ላድርግ አለ። እኛ ሳንጣላ በግድ በግድ ተፋታል። ይችም የኔ ልጅ አሁን ይሄንን ይዛ የመጣችው እዚያ 3 አመት ልጅ ጥላ ነው እሷም የመጣችው። የእሷም ባሏ እኛ ይሄ ይመጣል መቼ አወቅን፣ እነሱ እንደዚህ ይጠሉናል ብለን መቼ አሰብን። ሁሉም ተጋብቶ ነው ያለው፣ በልጅ ሆኗል። ራሱ በሙዚየም በልጅም በምንም በምንም በጣም ተፋቅሮ ነው ያለው። በቃ ፍታ ሲባል እኔ በቃ እሄዳለሁ። በድንገት ተነሳው እንዲሁ ራቁቴን እያለቀስኩ ልጆቼም ሲላቀሱ እኔም ሳለቅስ እንዲሁ በቃ እንደ እብድ ተነስቼ ወጣሁ ራቁቴን። ቁሊት የሚባል 2 ወር ቤት ኪራይ ይዤ ነበር የተቀመጥኩት። እንዲሁ አለምንም ይቺ ልጅ ህፃን ልጅ ይዛ በቃ ተዚያ ወዲያ እኔም እዚህ ደግሞ ምናልባት ብለን መጣን። ይኸው እስካሁን መቼም በጎ አድራጊም ነው መሰለኝ ትንሽ ትንሽ ምንም ምንም እያደረገልን ብዙም እንትን አላለን። አሁንም ቢሆን መንግስት እንዲያውቅልን እያደረግን ነው ያለን።
አይዞት። ስምሽንና መቼ እንደሆነ
ጉርሾ ጉርሾ ስሜ። ያው ዋው ተዲያን ነው።
ከየት ነው የመጣሽ? ዳን ነው። ስንት ቀንሽ ነው ከመጣሽ?
15 ቀናችን ሞልቶ ይሆን እንዴ? 15 ቀናችን።
እርጉዝ ሆነሽ ነው ከዛ የመጣሽ?
አዎ እርጉዝ ሆኜ ነው የመጣሁት።
ስንት ቀን ሆነሽ ከወለድሽ?
3 ቀኔ።
የስንት ወር ሆነሽ ነው የመጣሽው?
ያው 9 ወር ሞልቶኛል ትመጣ።
ስትመጪ ማለት ነው?
አዎ 9 ወር ሞልቶኛል።
እስኪ እንዴት ናችሁ ነው የወጣችሁ?
ስትወጪ እንዴት
የደረሰውን በደል?
አይ የደረሰብንም በደል ከዛ ሂጂ ሲሉኝ ጊዜ ልጆቼ ሁለቶቹንም ልጆች ጥዬ ነው የመጣሁት። እህቴም ብቻ ይዤ ልብስም ምንም ምንም አልያዝኩም። እዚህ አዲስ አበባ ናቸው ልጆች እህቶቼ የቀየሩልኝ። ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 አመት አንዱ የ5 አመት ሴትና ወንድ ማለት ነው። ትቻቸው የመጣሁት። አዎ ባለቤቴ ያው ኦሮሞ ስለሆነ እሱ ነው ልጆችን የሰበሰበው። ይኑሩ ይሙቱም አላውቅም። ሂጂ አሉኝ። ከዛ ገቡና ሂጂ ትታረጃለሽ ተምናርድሽ ተምከጂ ትሉኝ፣ አይ እህቴ ይበልጥብኛል አልኩ። ልጆቼን ትቼ መጥቻለሁ።
እነሱ እያሉ ነው የሚያስወጧቸው?
አዎ ልጆቹ ይኑሩ ምን ይኑ አላውቅም። እቃዬንም ምንንም አልያዝኩም። እህቴን ብቻ ነው ትቼ ይዣት የመጣሁት ምንም።
ስለዚህ ባልሽም አብሮ እነሱ ጋር ሆኖ እንትን ያለሽ ወይስ?
እሱ ግን እባካችሁ እቺ ባለቤቴ ነብሰ ጡርም ነች እመጫትም ነች እንዴት ነው ትላቸው፣ ትቀመጥ ማታ መጥተን እንገላግላችኋለን ትቀመጥ አሉ።
ሊያርዱሽ ማለት ነው።
አዎ ከዛ ተነሳው ሄድኩ።
እሱ ምንም አይሉት?
እሱንም አላውቅም አላውቅም።
አሁን የት ነው ያለው እሱ?
እኔ እንጃ። ስልክም አያነሳ ስልክም አልደውልም። ልጆችንም ያሉበትን ቦታ አላውቅም። ይኸው ጭንቅላቴ ዞሯል። እኔ ጠዋትና ማታ በልጆቼ ራሱ አለቅሳለሁ። ጠዋትም ማታ አለቅሳለሁ። ልጅየው የ3 አመት ነው። ምንም የሚሰበስበውም የለ። እንዲሁ በቃ በሆቴ ነው የወጣሁት። ልብስ ራሱ እህቶቼ አዲስ አበባ ናቸው ያሉት፣ እነሱ ናቸው የገዙልኝ። እግዚአብሔርን አንድ ኧረ በስመ አብ በጣም ልጆችን ራሱ የምወዳቸውን ልጆች፣ አዎ የምወዳቸውን ልጆች አልጠገብኩም።
ባልና ሚስት ያለያያሉ ማለት ነው።
ወልድ ያለው ለማንም አሁን ይኑሩም ይሙቱም አላውቅም። ማርያም
አሁን እንዴት ነው ጤናሽ? አይዞሽ አይዞሽ።
ጤንነት ሰላም።
10 ወሯ ነው ገና 10 ወሯ ነው።
10 ወሯ ነው። እስኪ ስምሽን ንገሪኝና።
አማከለኝ ዛማኔ። አማከለኝ ዛማኔ።
ከየት ነው የመጣሽው?
ከዳኖ ወረዳ።
ከዳኖ ወረዳ። ከመጣሽ ስንት ጊዜ ሆነሽ?
አሁን 8 ወራችን ነው ተመጣ።
እስኪ የደረሰባችሁ ችግር ምንድን ነው?
የደረሰብን ችግር ግንቦት 19 ቀን ሌሊት አባታችንና ሁለቱን ወንድሞቻችንን ሌሊት ገብተው ሌሊት 5 ሰዓት ላይ አርደዋቸው ሄዱ። እኛን ተውን፣ እናታችንን እና ደግሞ አንደኛው ወንድማችን አካል ጉዳተኛ ሆነው ቀሩ።
ከዛ በኋላ ነው እናንተ የወጣችሁ?
ከዚያ በኋላ ያው ገንዘብ ምንም የለ፣ ዘርፈውናል። ሶራልም ምንም አልቀረ። ሬሳ ራሱ በሸራ ነው ተጠቅልለው የሄዱት ወንድሞቻችንና አባታችን።
በጅምላ ነው የተቀበሩት?
አዎ፣ ሶስቱም በአንዴ በሸራ ነው ያው የተቀበሩት። ከዚያ ያው ዘመድ መጣና እኛን አነሳና መጣን። ገንዘብ ምንም ይዘን አልወጣንም። ከብት ብቻ ነው የተውልን፣ ሌላ ምንም አልተውልን። ሌሊት ነው የዘረፉን። ሸኔም አካባቢውም ሆነው አንድ ላይ ከሌሊቱ 5 ሰዓት መጣን። እዚህ እኛ ተቀመጥን።
እኔ ስለ ሀገር ነው የምናገረው፣ ስለ ሀገር ነው የምናገረው። የደረሰብንን ጉዳት ነው የምናገረው። ያልሆነውን ደግሞ አላወራም። ስለዚህ እኔ አርሶ አደር ካሳው ወርቁ እባላለሁ። የመጣሁት ከምስራቅ ወለጋ ሲቡ ሲሬ ወረዳ ነው። የደረሰብን ጫና፣ የተደረገብን ጉድ ተገልጾ የማያውቅ፣ ተገልጾ የማያውቅ። ከባለስልጣኖቹ ነው ችግር የደረሰብን፣ ከባለስልጣኖቹ። ለምሳሌ ያለ አንድ ነገር ባነሳችሁ ትልቅ ዛፍ ኦሮሞ አለው፣ እላዋ ላይ የሰፈሩትን ጦጣዎች እንዴት አድርገን ነው የምናወርዳቸው የሚል ያስተምር ነበር ባለስልጣኑ። እንደናንተ መጥቶ
ማን ነው እሱ?
ባለስልጣኑ
ማለት የምን አስተዳዳሪ ወረዳ ከሆነ
የወረዳ አስተዳደር ነው። ቦከሳ ወጋሪ ይባላል ስሙ። ስለዚህ እላዩ ላይ የሰፈሩት ጦጣዎች እንዴት አድርገን ነው የምናወርዳቸው ብሎ ያስተምር። ጦጣዎቹ እኛ ነን። አይ መልሱ የሚመልስለት ሲያጣ ይህን መልስ እኔ ልመልስላችሁ መመለስ ታልቻላችሁ ብሎ መልስላቸው። በየሆነ system ፈጥረን ዛፉ እንዳይወድቅ እኛ እንጎዳለን። የሆነ system ፈጥረን እነዛ ጦጣዎች ማራገፍ አለብን ብሎ የሚያስተምር ባለስልጣን ያላቸው ማለት ነው። ጦጣኛ መሆናችን እኛ ኦሮሞኛ የምንሰማ ሰዎች እንሰማን በወቅቱ። ዛሬስ ጦጣውን እንደ እያልን ገባ። ከዛን እንግዲህ እንዲህ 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 እያሉ እንዲህ እንዲህ እያሉ ኦነግ ሸኔ መጣ፣ ተኋላ በጀርባ መጣ። ዘራፊና ዘራፊ ሆነው እያቃጠሉም እየገደሉም ከዛ እዛ ቦታ አደረሱ። ምን አደረጉላችሁ? ከኋላ ተፊት እየገደሉ ተኋላ እኛ ሬሳ እንዲያናነሳ እኛ ወደፊት እየሸሸን ሬሳ ማንሳት አልተቻለም። እዛው ጅበላ አብዛኛው ህዝብ ተፈለጉ ያቃጥላሉ፣ ጥይት እንዳይባክን ተፈለጉ አንገትህን ይቀጫሉ። ብዙ ችግር ደርሷል። ብዙ
ከሚያውቋቸው ሰዎች መካከል የተወሰኑትን
ከማውቃቸው ምንድን ጌታቸው ያሲን፣ ደረሰ የሱፍ፣ ጠጋይ አለሙ፣ ገሰሰ ጌታሁን በጥይትም እንግዲህ አገዳደል ተገለዋል ነው እንጂ የታረዱ ማለት የታረዱ ናቸው። እነዚህ እዛው እዛው ሳይቀበሩ የቀሩ ህዝቦች ናቸው። ወንድሞቼ ይታዘቡኛል፣ ውሸት ጨምሬበት ተሆነ። ስለዚህ ብዙ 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 ነገር አድርሰውብናል። እኛ ንብረታችንን ጥለን እየመጣን እየሸሸ የሚሸሽ ሰው ይገደላል። ዙሮ ወደ ኋላ የተኮሰሰ የለም። ወደ ኋላ የተኮሰሰ አንድ ሰው የለም። እየሸሸን እየሸሸን የተገደለው እየሸሸን እየተገደለ የሚሸሽ ሰው ሰው አይገለውም፣ አይገደልም። በባህላቸው ሰው የገደለ ሰው አድማሌ ላይ ይላሉ፣ አድማሌ ይላሉ አባገዳ ሳን። ስለዚህ ብዙ ችግር ደርሶብናል። እኛ ረጅም ሰዓት አግኝተን ብዙ ነገር መግለጽ እንችላለን። እንደው ብዙ ነገር ደርሷል።
ስሜ ሁሉ እሸት እባላለሁ። የደረሰው አደጋ ዋማ በስቡ ስሬ ወረዳ ውስጥ ወሊገልቴ ቀበሌ ውስጥ ዲኒ በምትባል ልዩ ቦታ ላይ ማለት ነው የተደረገውን ታሪክ ነው የምነግራችሁ። አጠቃላይ የሰፈሩን ሰው ኑ ቶሎ ንብረታችሁ እንዲሸክፉ ምንም አናደርጋችሁም ስብሰባ ውጡ ብሎ ስብሰባ አወጧቸው። ህዝቡ ስብሰባ ከወጣ በኋላ ስብሰባ ያወጣውን ሰው በሙሉ ይዘው ሂደው ባዶ ቤት ውስጥ አጎሯቸውና ዘጉባቸው። ቤቱ ሁለት በር አለው። በዝም በዝም ተቆለፈ ከውጭ። ሰዎቹ ማውቃቸው ብዙ ናቸው። እነ መለስ ኃይሌ ያሉ፣ እነ ቼሪ ኃይሌ፣ እነ መኩሪያው ኃይሌ፣ እነ መኮንን ሸው ምናምን ብዙ ሰዎች ናቸው። እዛ ጋር ቢያንስ ከ30 ምናምን አባወራ በላይ ናቸው። ከዛም በኋላ አገዳ ሰበሰቡና ቤቱ ላይ ተላይ ያደረጉበት። ቤቱ ሳር ቤት ነው። ከላይ ያደረጉበትና ለኮሱት ቤቱ። ቤቱ ሲለኮስ ውስጥ ያለው ሰው ሁሉ ጥቅ ያለ ነው ቤቱ። እዛ እሳት እየበላው ሰው ሌላው እዛ እየተበላ ነው። ጉልበት ያለው በሩን ሰብሮ ወጣ። ሲወጣ ግን በር ላይ እየጠበቁ በመሳሪያ ይመቱ ነበር።
የአካባቢው ህብረተሰብ ምን ይላል? ይሄ ሁላ ድርጊት ሲፈጸም
የአካባቢው ህብረተሰብ አብሮ ወጣቱ አለ፣ ወጣቱ አብሮ አለ በለው ነው የሚለው። አዎ የሰፈሩ ወጣት ማለት ነው። ትላልቁ ሰው ግን የሚያዝን አለ። አብሮ የኖሩ ትላልቆች አሉ። አሁን ሽማግሌዎች 60 ዓመት በላይ ምናምን የሚሆናቸው የሚያዝኑ አሉ። ወጣቱ ግን አብሮ በለው ነው የሚለው፣ አብሮም ይዘርፋል። ከዛ የተወሰነው በጉልበት ያለው እያመለጠ ሲወጣ እዛ ጋር ሆነው ይለቅሙ ነበር፣ በመሳሪያ ይመቱት ነበር። አንዳንድ ሰዎች በወላፈን እየወደቁ ሙተዋል እየተባሉ የተተው አምልጠው የመጡ አሉ እዚህ። ከዛ በተረፈ ሌላው ህብረተሰብ ሁሉ እዛው ተቃጥሎም በመሳሪያም አልቆ ቀርተዋል። ከዛን ወረዳ ከገቡ በኋላ ወረዳውን ሬሳችን እንቅበር ብሎ ጠየቁት። በሚጠየቅ ሰዓት ወረዳው ምን አለ? የሞተ ሙቷል፣ ያመለጣችሁትን ቦታ ያዙ፣ ምንም ላደርጋችሁ አልችልም፣ ብችልማ እዛም አላስመታችሁ ነበር አልችልም ብሎ መልስ ሰጣቸው። የሞተ ሙቷልና እናንተም ለራሳችሁ አምልጡ አላቸው።
የነሱ የጸጥታ ኃይል የሚባል የክልሉ የጸጥታ ኃይል የሚባል ወይም ደግሞ የፌዴራል የጸጥታ ኃይል የሚባል ነገር የለም።
የጸጥታ ኃይል አለ።
ያለውም ልዩ ኃይል ይባላል። ልዩ ኃይሉ ምን አይነት condition ከነሱ ጋር እንዳለው አናውቅም። እነሱ ጋር ተገናኝተው አይመታቱም። ይሄዳል፣ ተመልሶ ይመጣል። ተልኮ በወጣበት መስመር ምንም ሳይተኳኮሱ ጥይት ብቻ ተኩሶ ይመጣል። አንድ ግጥሚያ ምናምን የለውም። ይሄ ነው የሚደረገው ነገር። ከዛም በኋላ ከዛ ሰው እየወጣ እዛ ጋር ታፍኖ ያለ ህብረተሰብ አለ። አሁንም ታፍኖ ያለ ህብረተሰብ አለ፣ ዛሬ ራሱ ማለት ነው። ከዛ አልወጡ እነሱ መኪና አግኝተው እንኳ አጋጣሚ ሲሄዱ ሆላ ቀብዳሞ ይለዋል ሹፌሩን። ሆላ ቀብዳሞ ማለት በግ አለ ሆይ ነው። በግ አለ የሚባለው አማራ ነው። በግ የሚታረድ አለ ሆይ ማለት ነው በሌላ ቋንቋ። አዎን ካለ ሹፌሩ፣ አሁን እዛ ጋር ያለው ሹፌሩም ኦሮሞ ነው የሚናገረውም እንደዛ ነው፣ በኦሮምኛ ነው የሚነጋገሩት። ከዛን አዎን ካለ ቀጥታ ያስቆመዋል፣ መኪናውን ያወጣል። ማረድ ነው ያን አማራ። እና እዛ ጋር ታፍኖ ያለ ህዝብ አሁንም መውጫ አጥቶ ብዙ የሚሰቃይ ህብረተሰብ አለን እዛ ውስጥ። በስቡ ስሬም አለ።
ትደዋወላላችሁ አሁን በስልክ ከነሱ ጋር በተለይ ከታፈኑት ጋር?
አዎ፣ ታፍነው ካሉት አልፎ አልፎ እንደዋወላለን።
ምን ይላሉ?
ስንደውል በየት ብለን እንምጣ ነው የሚሉት። መምጫ የለንም። ስንወጣ እዚህ ቦታ ላይ አማራ ተገደለ ነው የምንሰማው። ከመኪና እንዲህ እንዲህ አድርገው እያወረዱ ነው። እከሌ ትናንትና ከኛ ጎን ማምለጥ እችላለሁ ብሎ ወጥቶ ታረደ ነው የሚሉት። ለዚህ መምጣት አልቻልንም ብለው እዛ ወረዳው ላይ የተቀመጡ ብዙ ሰዎች አሉ።
የሞቱትን ነፍስ ይማር፣ ያለነውን በጤና ህይወት ይጠብቀን፣ እንዲሁም ደግሞ የታሰሩትን የታገዱትን ሁሉ ያስፈታልን እግዚአብሔር። ይበቃል።
እሺ፣ አሁን ባልነው መሰረት በግፍ ለተጨፈጨፉት ወገኖቻችን፣ ህይወታቸውን ላጡ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን፣ እናቶቻችን የአንድ ደቂቃ የህሊና ጸሎት እናደርጋለን። እንዲሁም አሁን ህይወታቸው አደጋ ላይ ያሉና ቁጥራቸው ባልሳሳት 60,000 ይገመታሉ። እነሱ በሰላም ወደዚህ እንዲመጡ ፈጣሪን እንድንለምን የአንድ ደቂቃ የህሊና ጸሎት በትህትና ጠይቃለሁ። እሺ፣ አሁን በቀጣይነት የምንሄደው መጀመሪያ አሁን ቅድም እንዳልኩት ቻይና ካምፕ ነው ያለነው እዚህ ደብረ ብርሃን የሚገኘው። ይሄ ካምፕ አሁን በምን ሁኔታ ላይ ይገኛል የሚለውን አስመልክተው በካምፕ ውስጥ አስተባባሪ የሆኑትን አቶ አንዳርጋቸው ሞገስ ትንሽ ገለጻ ይሰጡልናል። አቶ አንዳርጋቸው ድምፁን ከፍ አድርገው
ትንሽ ወደዚህ ይምጡ፣
ወደዚህ ይምጡ፣ ወደዚህ ይምጡ፣ ወደዚህ እዚህ ጋር ይምጡ እና ድምፁን ከፍ አድርገው።
አመሰግናለሁ። እዚህ ቻይና ካምፕ ውስጥ ያሉት ተፈናቃይ ወገኖቻችን ቁጥራቸው ከ3000 በላይ ነው። ግን ምንም አይነት ነገር የተሟላላቸው ነገር የለም። ከመንግስት የተደረገላቸው ድጋፍ የለም። በተለይ ለዚህ ሁሉ ህዝብ ያለችው አንድ ሽንት ቤት ባለ አራት መቀመጫ ነች ያለችው። አብዛኛው በዙሪያው አካባቢ የጽዳትም ችግር አለ። ህፃናቶች ምግብ የላቸውም። በተለይ አልሚ ምግብ ያስፈልጋቸዋል። መታጠቢያ ሳሙና የላቸውም። አልባሳት የላቸውም። በተለይ እስካሁን ድረስ እንዲደረደሩ ያደረጋቸው የደብረ ብርሃን ዩኒቨርሲቲ በዚህ አጋጣሚ ላመሰግን እወዳለሁ። ሌሎች በጎ አድራጎችም እየመጡ እያዩዋቸው ነው። ግን ሊሟላላቸው የሚገባ ብዙ ነገሮች አሉ። በዚህ ላይ ከፍተኛ የሰው ክምችት ነው ያለው። ተላላፊ በሽታም ያስፈራል። ቢቻል ከሚመለከተው አካል ተነጋግሮ ከዚያ ካምፓስ ወደ ሌላ ካምፓስ ሰዎች የሚቀነሱበት ቢኖር ይመረጣል እና ለወገኖቻችን በዚህ አይነት ሁኔታ ላይ የሚቀጥሉ ከሆነ ግን ለከፋ አደጋ ይጋለጣሉ። ስለዚህ መንግስትም የሚመለከተው አካል ትኩረት ቢያደርግበት በጣም አስፈላጊ ነው ብዬ አስባለሁ።
እሺ፣ ይቅርታ ይደረግልኝ አንድ ጊዜ። አሁን ሰዎች እየመጡ ነው። አሁን ተፈናቅለው በየቀኑ እየመጡ ነው።
በጣም እየገቡ ነው። እየገቡ ነው። ቤት መጠለያ የላቸው፣ ሜዳ ላይ ነው የሚተኙት። ማየት ይቻላል። አሁንም ደግነቱ የተሰጥቷቸዋል ፍራሽ፣ ዩኒቨርሲቲ የሰጣቸው ፍራሽ አለ። ሜዳ ላይ ነው የሚተኙት። መጠለያም የላቸው።
ቤቱ ሞልቶ ማለት ነው።
ከአቅም በላይ ሞልቶ መሬት ላይ ነው ያሉት።
ሞልቶ አሁን መሬት ላይ ነው።
መሬት ላይ ውጭ ላይ ነው ያሉት። ይሄም ነገር ቢታሰብበት በዚህ አጋጣሚ ላሳስብ እወዳለሁ።
እሺ፣ እርዳታ ከሚያቀርቡት መካከል መንግስት እርዳታ እየቀበለ ነው?
እስካሁን ከመንግስት የተደረገላቸው ድጋፍ የለም።
ምንም ስለዚህ እንዴት ነው ቁርስ፣ ምሳ፣ እራት እንዴት ነው ታዲያ?
ምንም ነገር የለም። በጎ አድራጊዎች ብቻ ናቸው። ግለሰቦች፣ በጎ አድራጊዎች፣ ዩኒቨርሲቲዎች መኮረኒ ምናምን ነገር ፓስታ እያመጡ ሩዝ ይሰጧቸዋል። እሷን UNHCR ደግሞ ብረት ድስት ሰጥቷቸዋል። በዛች እያበሰሉ ቀን ይገፋሉ እንጂ አጥጋቢ የሆነ ምግብ የላቸውም።
እሺ፣ ይሄ ካምፕ ውስጥ የምታስተባብሩት ስልክ ቁጥር አለ ልናገር የምንችለው? የማን ስልክ አለ? ማን ነው እዚህ ዋና አስተባባሪው?
ለጊዜው አንድ ሴት ነበረች፣ አልመጣችም። ስልኳንም ለጊዜው አላስኩኝም።
እሺ፣ ስለዚህ ይሄ ፕሮግራም እስከሚያልቅ ድረስ እኛ ዞረን እስከምናነጋግር ድረስ አንድ በይፋ የሚታወቅ ሰው ስልክ ቁጥር ያዘጋጁልን። አድማጮች ደውለው እዚህ ከእናንተ ማነጋገር የሚፈልጉ ካሉ ይሄ ስልክ ቁጥር ያስፈልጋል ማለት ነው። ግን አንድ ግለሰብ አሉ፣ በጎ ፈቃደኛ እንደማውቀው አቶ ኪዳኔ የሚባሉ ባለ ሀብታ። እስቲ ስለሳቸው ትንሽ በሉኝና ወደ ወኪላቸው እንሄዳለን።
አቶ ኪዳኔ በበጎ ፍቃድ ምግብ ያመጣሉ። በተለይ ለህፃናቶች አቅማቸው የፈቀደውን ያህል ወተት እያመጡ ህፃናቶችን ይመግቡ ነበረ።
ከግል ገንዘባቸው?
ከግላቸው። በዚህ በኩል በጣም የሚደነቁ ሰው ናቸው።
ምን ያህል ነው እርዳታ የሚሰጡት?
አቅማቸው የቻለውን ለልጆች በኩባያ ወተት እያደሉ ዳቦ እየሰጡ ቁርሳቸውን ያበሏቸው ነበረ። ሁልጊዜ ደግሞ አንድ ግለሰብ ይሄን ነገር መግፋት ስለማይችል በተመቻቸው ሰዓት ጓደኞቻቸውም ሰው አስተባብረውም ቢሆን አልፎ አልፎ እየመጡ ለህፃናቶች ነው ይሄን ነገር እያደረጉላቸው ያለው።
እሺ፣ አቶ ኪዳኔን በሚመለከት ወኪላቸው ና ወንድማችን፣ እሺ፣ ስምህን ገልጸ ስለ አቶ ኪዳኔ ሙሉ ስማቸውን ገልጸ እባክህ ስላደረጉት አስተዋጽኦ አርአያ እንዲሆኑ ማለት ነው፣ ለሌሎች አርአያ እንዲሆኑ ስለዛ ትንሽ ገለጻ ብትሰጠን።
እሺ፣ አመሰግናለሁ። እኔ የአቶ ኪዳኔ ልጅ ነኝ። እሳቸው በበጎ ፍቃድ በሰሜን ሸዋም በሀገርም የታወቁ ናቸውና ያላቸውን የማካፈል ስጦታ ከላይ የተሰጡ ናቸውና በዚህም እግዚአብሔርና ማመሰግን እፈልጋለሁ።
ድምጽ ትንሽ።
ገና እንደመጡ ገና የዛሬ ወር አካባቢ ጀምሮ እርዳታውን አላቋረጥንም። በተለይ በጠናቸው አነስ ባለ ሰዓት እንጀራም እያመጣን መግበናል። አሁን ቁጥሩ እየበዛ ሲመጣ ግን ያንን ስላልቻልን ህፃናትን ተኮር እርዳታ ነው ማድረግ የጀመርነው። በተለይ ለህፃናት ወተትንና ዳቦን ማቅረብን ስራዬ ብለን ይዘነዋል። ዛሬም ቢሆን እዚሁ ምስክሮች አሉ። ከ30 ሊትር ያላነሰ ወተት አቅርበናል። ዳቦም እንደዚሁ ከ300 አካባቢ ያላነሰ ዳቦ ለህፃናት አድርሰናል። በተለይ እሁድ እሁድ አባቴ ወደ 600 የሚጠጋ ዳቦ፣ ወደ 50 ሊትር ወተት እያቀረበ ለህፃናቶቹ ያደርሳል። እኛም ደግሞ ከዚሁ ከዳሽን ቢራ አካባቢ ካሉ ምዕመናንም እያሰባሰብን ወተት እናቀርባለን። አሁን ደግሞ ገብስ አሰባስበን በሶ ለማዘጋጀት already ወደ ዝግጅት ላይ ነን እና በጎ አድራጎቱ በዚህ በኩል እየቀጠለ ነው። በዚሁ ግን እንደው አየር ሰዓቱን ካገኘው መናገር ፈልገው አንድ መጽሐፍ ቃል አለ። የተራበን ሰው አይተህ ብታዝንለት አይጠቅመውም፣ ሄደህ መግበው ነው የሚለው እና አብዛኛው በጎ አድራጊ እንደዚህ ወገን ተጎድቷል ተርቧል ሲባል ከንፈሩን መምጠጡ አይጠቅምም እና የቻልነውን መተን ጠብ ማድረግ ያስፈልጋል ማለት እፈልጋለሁ። በተለይ ስደተኞች በአሁኑ ሰዓት በሚያሳዝን ሁኔታ እኔ ከትናንት ወዲያ እዚህ ወተት ልሰጥ መጥቼ ጋቢ ልብሴንም ሰጥቼ ነው የሄድኩት። ለምን ካላችሁኝ ይታዘቡኛል እዚሁ ጓደኞቼ። እናት ልጇን ሜዳ ላይ በብርድ ስታስበርድ አይቼ እኔ ጋቢ ለብሼ አልሄድም ብዬ ነው እዚሁ ትቼ ሄድኩት። እውነቱን እግዚአብሔር ያውቀዋል። እና በዚህ ሁኔታ ላይ ያሉ condition ኦች አሉ። ላመሰግን የምፈልገው በተለይ ይሄ UNHCR የሚባለው ድርጅት የብረት ድስት ምናምን የሚያሟላው በጣም ደስ ይላል፣ እያሟላላቸው ነው። ያም ሆኖ ግን የሚያሳዝነው ማገዶ የላቸውም። በምን እጃቸውን እሳት ውስጥ አይከቱም እና ማገዶ የላቸውም። ያንን ነገር መተባበር አለብን። ይሄ ጉድለት እንዳለባቸው ያው ቅድም ስለተነገረ ድጋሚ መናገር አስፈላጊ ላይሆን ይችላል ብዬ ነው። ብዙ በተለይ መጠለያ አሁን እየጠበበ ስለሆነ ግቢው አካባቢ ውጭ ላይ እያደሩ ስለሆነ እባካችሁ ብርድ ልብስ እንዲዳረስ በጎ ፈቃድ የምታደርጉ ወገኖች እንድታስተባብሩ በዚሁ አጋጣሚ መልእክት ማስተላለፍ እወዳለሁ። እናንተም ደግሞ ተሰዳጆች ትርፍ እንዳትፈልጉ አደራ፣ ነጋዴም እንዳትሆኑ፣ ያላችሁን ሰዳችሁ ፍለጋ እንዳትገቡ፣ በጥቂት ነገር ይሄ እየሸጣችሁ ማለት ነው። ያገኛችሁ ትርፍ አትፈልጉ፣ ለሌላው እዘኑ። እውነቱን ለመናገር ሁለት ሶስት ብድር ማነው ፍራሽ ደርሶት አንድ ፍራሽ ያልደረሰው እዛ እግዚአብሔር ይወደዋል ይሄን እና መተዛዘን ጥሩ ነው ማለት እፈልጋለሁ። እናንተም ጋዜጠኞች እውነተኛውን መረጃ ለሕዝብ ጆሮ ለማድረስ ስለመጣችሁ ፈጣሪ ጉልበታችሁን ጊዜያችሁን እንዲባርክ እመኛለሁ። እግዚአብሔር ይስጥልኝ።
ይቅርታ አንድ ጊዜ መግቢያ ልስራለት። እሺ፣ እንግዲህ አድማጮች የመጣንበትን ዋና ምክንያት ከራሳቸው ከተፈናቃዮቹ አንደበት እንሰማለን። የመጣ ነው ዛሬ እዚህ ከምንም ነገር በላይ ከ60,000 የማያንሱ ወገኖቻችን፣ ንጹሃን ወገኖቻችን መውጫ ለነሱ መንግስት እንዲደርስላቸው እንዲያወጣቸው ወይም ደግሞ ከአደጋ እንዲታደጋቸው መሆኑን መግለጽ እፈልጋለሁ። ስለነዚህ ህይወታቸው አደጋ ላይ ስላሉ ንጹሃን ወገኖቻችን ራሳቸው ከቦታው ከመጡት አሁን በቀጣይነት እንሰማለን። ይህ ቀዳሚው አጀንዳችን ነው። ቀዳሚው ትልቁ ጉዳያችን ነው። በሁለተኛ ደረጃ ከራሳቸው ከተፈናቃዮች አንደበት የደረሰባቸውን እንሰማና መልእክቱ ሁለት ቦታ እንዲደርስ ነው የምንፈልገው። አንድ ዓለም አቀፍ ተቋማት ጋር፣ ዓለም አቀፍ ተቋማትን ለሁለት እንከፍላቸዋለን። አንድ ሰብአዊ እርዳታ እንዲደርሳቸው ማለት ነው። በቂ አይደለም። አሁን እየተናገሩ ነው። ከእነሱም እንሰማለን።
ምግብም በቂ አይደለም። የሚያድሩበትም ፍራሽም የላቸውም፣ ብርድ ልብስም የላቸውም። በአጠቃላይ ለችግር ተጋልጠዋል እና በዚህ መንገድ ዓለም አቀፉ ማህበረሰብ ሊደርስላቸው ይገባል። ከዛ ባሻገር ደግሞ ይህን ድርጊት የፈጸሙት በዓለም አቀፍ ደረጃ በሽብርተኝነት ሊፈረጁ ይገባል፣ ሊፈረጅ ይገባል። ይሄ ሸኔ ነው። ሸኔና ተባባሪዎቹ የመጣ ነው። ይሄንን መልእክት ለዓለም አቀፉ ማህበረሰብ ለማድረስ ነው። ዓለም ይሄንን እያየ ዝም ማለት የለበትም። በሀገር አቀፍ ደረጃ ብቻ፣ በኢትዮጵያ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ በሽብርተኝነት መፈረጅ አለበት። የሰው ልጅ ሁሉ ሊዋጋ ይገባል ይሄንን ድርጊት የሚፈጽመው። ኢትዮጵያውያን ብቻ አይደለንም፣ ወይም የኢትዮጵያ መንግስት ብቻ አይደለም፣ ወይም ይሄ ደግሞ የአማሮች ጉዳይ አይደለም። እኛ በአማርነታችን እዚህ አልመጣንም። የመጣነው በሰው ልጅነታችን ነው። በሰው ልጅነታችን በጋራ ሆነን ይሄን ድርጊት ማስቆም አለብን። ዳግም እንዳይፈጸምም ደግሞ መከላከል አለብን።
ከዚህ በፊት የሰማነው ልብ የሚሰብር የተፈናቃዮች ጩኸት በድጋሚ እንመጣለን ብለን ቃል በገባነው መሰረት ነው የመጣነው። አሁን እዚህ ካምፕ ውስጥ ከሚያስተባብሩ እህታችን እንደሰማነው አጠቃላይ 5333 ሰዎች እንዳሉ ነው። እንግዲህ ከ1000 በላይ ደግሞ ህጻናት እንዳሉ ሰምተናል። አዛውንቶች አሉ፣ የታመሙ ሰዎች አሉ። ልብ የሚሰብር ነው። ስለዚህ ኦሮሚያ ላይ ያለ አማራ ሁሉ እዚህ ውስጥ ውሻ አለ እየተባለ ነው የሚቃጠለው። እስከ መቼ ነው የሚቃጠለው ነው ጥያቄ። እስከ መቼ ነው አማራው የሚሞትባት ኢትዮጵያ አንገቷን ቀና አድርጋ የምትሄደው? እስከ መቼ ነው በአማራ መቃብር ላይ አንገታችን ደፍተን የምንኖረው? እስከ መቼ ነው በእነዚህ የድሆች እንባ የሚቀልድ መንግስት ተሸክመ ነው የምንጓዘው? እስከ መቼ ነው? መልስ የሌለው ጥያቄ ነው። እቺ በዚህ ጠባብ ከተማ የደብረ ብርሃን ከተማ 5300 ሰዎችን አቅፎ አቅሙ በቻለው ህዝቡ ምግብ እያዋጣ እየሰጠ እስካሁን አቆያቸው። እንዴት ኦሮሚያ ክልል ክልላዊ መንግስት እንዴት ይህን ህዝብ መጠበቅና የሚመግበውን እንኳን መስጠት አቃተው? እንዴት? መልስ የሌለው ጥያቄ ነው። ስለዚህ እናንተ ላይ እየደረሰ ያለው በደል እኛ ላይ ነው።
አመሰግናለን። ይሄንን መልእክት ያመጣ ነው ሀገራችን በጣም ትልቅ ፈተና ላይ ባለችበት ጊዜ ነው። ሞት ጊዜ አይሰጠውም ብለን የመጣ ነው እንጂ የሀገራችን ትኩረት ሀገራችን ላይ ትልቅ አደጋ፣ የአንድነት አደጋ እንዳለ ሳንገነዘብ ቀርተን አይደለም። የሀገራችንንም ትኩረት በሰሜን በኩል ከሀገር አፍራሾች ላይ እንዲነቀል ብለን አይደለም። አሁንም ትልቁ የቤት ስራችን መጀመሪያ በዛ በኩል የመጣውን አደጋ መታደግ ነው። ግን ጎን ለጎን ወገኖቻችን በወለጋ ውስጥ ይህንን ማወራው እንደ አንድ ንጹህ ኢትዮጵያዊ ሆኜ፣ እንደ አንድ ንጹህ ሰው፣ እንደ አማራ አይደለም። ንጹሃን ህይወታቸው አደጋ ላይ ስለወደቀ የነሱ ድምጽ በቀዳሚነት የመጣ ነው፣ የነሱ ድምጽ ነው። ታደጓቸው። የሚፈልግ ካለ ወደዚህ እንዲመጣ፣ የማይፈልግ ካለ በዛው ባለበት መንግስት እንዲደርስለት ነው። ይሄ ነው የዚህ ፕሮግራም የዚህ ዝግጅት ዓላማ፣ ሌላ የለው። ሌላውን ችግር በሂደት የምንደርስበት ነው። ሁለተኛው ይሄ የመጀመሪያው መልእክት ይሁን። ሁለተኛው መልእክት እዚህ ያሉት ሰዎች እርዳታ ያስፈልጋቸዋል፣ ሰብአዊ እርዳታ ያስፈልጋቸዋል። ይህንን የኢትዮጵያ መንግስት እንዲደርስላቸው ጀምሮታል ብለዋል። ለዚህ በተፈናቃዮቹ ስም ማመስገን እፈልጋለሁ። ግን መስፋት አለበት፣ በቂ አይደለም። የዓለም አቀፉ ማህበረሰብም እንዲደርስላቸው በዚህ አጋጣሚ የኢትዮጵያ መንግስት ብቻ ሳይሆን የዓለም አቀፉ ማህበረሰብ እንዲደርስላቸው መልእክት ማስተላለፍ እንፈልጋለን። ሌላው ችግር አሁን ወደዚህ ያመጣችሁ ችግር አሁን እንዳለ በማንነታችሁ ጥቃት ደርሶባችሁ እዚህ ለመገኘት ወገኖቻችሁን በሞት ለመነጠቅ ያበቃችሁን ችግር መፍትሄ ያገኛል። በዚህም ደግሞ ልትጽናኑ ይገባል፣ ልትጽናኑ ይገባል። እዚህ ያላችሁ ተፈናቃዮች ህዝብ ከጎናችሁ ነው፣ የዓለም አቀፉ ማህበረሰብ ከጎናችሁ ነው ለማለት ነው የምንፈልገው። በዚህ ማዕቀፍ እንዲታይልን እንፈልጋለን። አይዟችሁ፣ ድምጽ እንሆንላችኋለን። ከዚህ ወጠን ጉዳያችሁን እንዳልኩት ለዚህ ለኢትዮጵያ መንግስት ብቻ ሳይሆን ወደ ውጭ እናደርሳለን። አብረን ነው ያላችሁት። የኢትዮጵያ ህዝብ ከእናንተ ጋር ነው ያለው። እናመሰግናለን። በዚህ ማጠቃለል እንፈልጋለን። እሺ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ከደብረ ብርሃን ቻይና መጠለያ ካምፕ ውስጥ ያሉ የወለጋና አካባቢው ተፈናቃዮችን ይህን ያያችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።